ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በኢትዮጵያ የመድበለ ፓርቲ ስርዓትን በሕግ የመሰረተው የ1983ቱ የሽግግር መንግስት ቻርተር ነው። ይህ ከሆነ ወደ 30 ዓመት ያህል ቢሆንም ዛሬም የፓርቲ ፖለቲካ ባህል መፍጠር አልተቻለም። በሀገራችን ፓርቲዎቹም ጠንከር ብለው እንዳይወጡ ውስጣዊም ሆነ ውጫዊ ተግዳሮቶቹ ምንድን ናቸው? በተለይ ለውጡን ያመጣው ከፍተኛ ህዝባዊ ተቃውሞ ግፍ፣ ጭቆና በዛብኝ ብለው በአንድነት የቆሙ ወጣቶችን ኃይል ወደ ተደራጀ ህዝባዊ የፖለቲካ ተሳትፎ ለመለወጥ፣ ለጋራ ጥቅም በአንድነት መቆምን፣ የህግ የበላይነትን፣ የፍትህ፣ የነጻነትን ኃይል እንዲሆን ለማድረግ የፓርቲዎች ተሳትፎ ምን መሳይ ነው? ዛሬም ምን መሆን ነበረበት? የፖለቲካ ውይይቶች ለምን የምርጫ ወቅት ብቻ ይሆናሉ? በእነዚህ ርዕሶች ላይ ለመወያየት ዛሬ ጋበዝናቸው ዶክተር አለማየሁ አረዳ፣ ትምህርታቸው ኬሚስትሪ የመጀመሪያና ሁለተኛ ዲግሪያቸው እንደዚሁም PhD ከለንደን ዩኒቨርሲቲ አግኝተዋል። የስራ ልምዳቸው በአብዛኛው በአካዳሚያ ውስጥ እና በምርምር ላይ ነው። በፖለቲካ ተሳትፏቸው ህቡዕ የሆነውን እንኳን ብንተወው የኢትዮጵያ ዲሞክራሲያዊ ሊግ ወይም ኢድሊ ፓርቲን መርተዋል። ምሁሩና የሰጎን ፖለቲካ የተሰኙ መጽሐፍትን አሳትመዋል። ዶክተር አለማየሁ በሸገር ካፌ ስለመጡ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ዶክተር አለማየሁ፣ የፖለቲካ ባህል ለመፍጠር ያልተቻለው በሀገራችን ለምንድን ነው? በዚህ ላይ የሀገራችን የትምህርት ስርዓት ምን አስተዋጽኦ አለው? ባህላችን ምን አስተዋጽኦ አለው? የቀድሞ የፖለቲካ በፓርቲ መደራጀት አካሄዶቹ ምን አስተዋጽኦ ወይንም ተግዳሮት ሆነዋል በሚለው እንንደርደር።
እንንደርደር።
እሺ።
በመጀመሪያ ደረጃ ይሄ ጥያቄ በእውነት ነው ሰፊ ውይይት የሚጠይቅ ርዕሰ ጉዳይ ነው ያነሳሽው። ለምንድን ነው እንደዚህ ልፍስፍስ ያለ የፖለቲካ ባህል ይዘን እስከ ዛሬ ድረስ የቆየ ነው የሚለው ነገር በጣም አንገብጋቢ ነው። ምክንያቱም ከአሁን በኋላስ ቢሆን ምንድን ነው ተስፋው የሚለው ነገር አሳሳቢ ስለሆነ ማለት ነው። በመጀመሪያ ደረጃ በኢትዮጵያ ውስጥ ፓርቲ የሚለው ነገር የኤሊት ስራ ሆኖ ነው ብቅ ያለው። በኢትዮጵያ ለምሳሌ ወደኋላ መለስ ስንል በኢትዮጵያ ውስጥ የነበረው የፊውዳል ወይም የባላባታዊ ስርዓት የሚባለው የእሱን እንከን የተረዱ፣ መረዳት የጀመሩ ሰዎች የሚያነሷቸው ጥያቄዎች ነበሩ። እነዛ የሚያነሷቸው ጥያቄዎች ቀስ በቀስ ዩኒቨርሲቲ ከተከፈተ በኋላ እነዛ ጥያቄዎች እየሰረጉ ዩኒቨርሲቲ አካባቢ ገብተዋል። እንግዲህ ከገቡ በኋላ ፓርቲ የማቋቋም ወይም የተቃውሞ ነገር የማደራጀት የሚለው ነገር አገር በቀል አይደለም። አገር በቀል አይደለም። ትምህርቱ ራሱ፣ ስርዓተ ትምህርቱ ራሱ አገር በቀል አይደለም። በአብነት ትምህርት ቤት ስህተት ነው ማለት አይደለም አገር በቀል አለመሆኑ፣ ግን የተዋስነው ስርዓተ ትምህርት በተዋስነው ቋንቋ በተዋስነው አስተሳሰብ ላይ የተመሰረቱ በርካታ እንቅስቃሴዎች ናቸው። በተማሪዎች ማህበር ውስጥም መሰረታዊ የሆኑና ተገቢ የሆኑ የህዝብ ጥያቄዎች የሆኑ የሚያነሳ፣ ግን የሚያነሳበት መንገድ ደግሞ ባዕድ የሆነ፣ ፓርቲ ራሱ ምንድን ነው የሚለውን ነገር በትክክል ያልተገነዘበ አጀማመር ነበር የነበረው። ይህ አጀማመር በየደረጃው በየደረጃው የተለያዩ ታሪካዊ ሁኔታዎች፣ ፖለቲካዊ ሁኔታዎች እያደናቀፉት ነው የመጡት። ለምሳሌ መጀመሪያ የነበሩት ውጭ ሀገርም ሄደው የተማሩ፣ በቤተ ክህነት ውስጥም የተማሩ እና የኢትዮጵያ ሁኔታ የኢትዮጵያ ችግር የገባቸው ሰዎች በስነ ጽሁፍም በምንም የትምህርቱ ስርዓት ይሻሻል፣ የመሬት ስሪቱ ይስተካከል፣ ቢሮክራሲው ማለት የኃይለሥላሴ መንግስት ህገ መንግስት ያምጣ ይስጥ የሚል ጥያቄ ይዘው የመጡት ኃይሎች እድሜ አልነበራቸውም። እነዛን ጥያቄዎች ይዘው ያው የጣሊያን ወረራ መጣ፣ ተዳፈኑ። ጣሊያን ወረራ ካለፈ በኋላ እንደገና ይህንን ጥያቄ ለማንሳት ብዙ ጊዜ ፈጅቷል። ከዛ ይሄ ጥያቄ ደግሞ ተመልሶ በሚነሳበት ጊዜ ለፓርቲ ምስረታ የሚያስፈልጉ መሰረታዊ ስራዎች፣ ለምሳሌ በኪነ ጥበብ ዘርፍ፣ በስነ ጽሁፍ ዘርፍ ስርዓቱን በልዩ ልዩ መንገድ፣ አሁን ፍቅር እስከ መቃብር የፊውዳል ስርዓቱን በጣም ድንቅ በሆነ ሁኔታ ነው የሚያጋልጠው። እሱ ነው እንደውም ስለ መሬት ስሪት ያስተማረን። ሊበራሊዝም በትንሹ ሊበራሊዝም እንዲገባ፣ አስተሳሰባችን እንዲሰፋ፣ ግን ሀገራዊነታችንን እንዳንለቅ አድርጎ የሚኮተኩት ሁኔታ ተፈጥሮ ነበር። እሱም ብዙ እድሜ አልፍ። ምክንያቱም የፊውዳል ስርዓቱ ተወጥሮ በውጭም ከውስጡም በተነሱበት ቅራኔ የተነሳ ሲወድቅ አጀማመራችን አዲስ ነው የሆነው፣ ከአዲስ ነው የተነሳ ነው። ከዛ በኋላ ፓርቲ ማለት ቡድን ነው። ፓርቲዎች የተባሉት በሙሉ issue አላቸው፣ ግን backup የሚያደርጋቸው ጠንካራ ኢኮኖሚያዊ ኃይል ያለው society ግን አልነበረም። የኢትዮጵያ ሕዝብ በኢትዮጵያ የፖለቲካ እንቅስቃሴ ውስጥ የድራማ ተመልካች ነበር። ኢህአፓ የሰራውን ድራማ ሲመለከት ነበር። መኢሶን የሰራውን ድራማ ቆሞ ይመለከት ነበር። ደርግ የሰራውን ስራ ሲመለከት ነበር። እና ፓርቲዎቹ እዛ elite ኡ ውስጥ ነው የቀሩት። በጣም የሚያሳዝነው ነገር ደግሞ ዛሬም እዛው elite ውስጥ ነው ያሉት። ወደ ታች ወርደው ለምሳሌ አሁን ምንድን ነው ያነሱት issue? ያ ያነሱት issue የትኛው የህብረተሰብ ክፍል ነው የሚደግፈው ብለሽ ብታይ እነዚህ ፓርቲ ተብለው የተቋቋሙት ይሄ ነው ድጋፋችን፣ ይሄ የኔ ነው። ለምሳሌ የአንድ ህዝብ ቁጥር 14 ሚሊዮን ከሆነ 14 ሚሊዮን ህዝብ መወክል ነኝ ብሎ ያለምንም ቅስቀሳ እሱን assert አድርጎ ይሄዳል። የዚህ አይነት እና issue ዎቹ ደግሞ ኢትዮጵያ ለምሳሌ ከፊውዳል ስርዓት ውስጥ ወጥታ ወደ ካፒታሊዝም መስመር በምትገባበት ጊዜ የገባችበት መንገድ እርግጥ ጎጂ ቢሆንም፣ ገና የፊውዳል structure ኡ superstructure ኡም infrastructure ኡም ስላልተቀየረ ጎጂ ቢሆንም ግን አስፈላጊ ነበር ሊብራል የሆነ attitude የሆነ ህብረተሰብ ለመፍጠር። እሱ አልተቻለም። ከዛ ምንድን ነው የሆነው? 83 ላይ ቻርተር ይውጣ እንጂ ቻርተሩን ያወጡት እኮ የብሔረሰብ ድርጅቶች ናቸው እንጂ ፓርቲዎች አይደሉም። የፖለቲካ ፓርቲ እኮ issue based ነው። ሰውን ነው መሰረት የሚያደርገው። Issue ን ይዝና ከኋላው social base ይዞ ነው የሚነሳው። የብሔር ድርጅቶች ግን ታሪክ ነው base የሚያደርጉት። እንደ ጃኑስ ጣዖት ወደኋላ ሳያዩ ወደፊት አያዩ። ይሄ ነው ትልቁ ችግር። ስለዚህ ቻርተር ማውጣት ከውጭ ያመጣነው borrow ያደረግነው ሀሳብ ነው። ግን እነዚህ በብሔር የተደራጁና ሀገሪቱን በብሔር elite ኦች አማካይነት የተከፋፈሉ ኃይሎች እንዴት አድርገው ነው መድብለ ፓርቲን ወይም መድብለ ሀሳብን የሚፈቅዱት? ይሄ ነው መድብለ ሀሳብ ሊፈቅድ፣ ምክንያቱም ለነሱ ዝግ ነው የፖለቲካ ጨዋታው። የኔን ብሔር ጥያቄ እስካከበርክ ድረስ ብቻ ነው የምትኖረው፣ ወይም እኔ ያልኩትን ነገር የማትቀበል ከሆነ በመቃብሬ ላይ በሚል በተዘጋ ፖለቲካ ውስጥ ስለሆነ ቻርተሩም ከመጣ በኋላ በፊት የነበረውን ዝግ የሆነ elitist ፖለቲካ አላስተካከለውም።
ቅድም ዶክተር አለማየሁ አንድ ርዕሰ ጉዳይ ወይንም issue አንስተው ያንን ሀሳብ ደግፈው ታገሉ ማለት ወይም ደግሞ ጥያቄ ያቀርቡ የነበሩ፣ የተቃውሞ እንቅስቃሴ ያካሂዱ የነበሩ ልሂቃን ብለን ስንል ብዙ ጊዜ በተማሪዎች እንቅስቃሴ ውስጥ ጎልተው የወጡት ሁለት ጥያቄዎች ናቸው። የመሬት ጉዳይ አዎ፣ የህዝባዊ መንግስት ወይንም በኋላም ደግሞ የብሔር ብሔረሰቦች መብት የሚለው ጥያቄ፣ እነዚህ ጥያቄዎች ናቸው።
ላራሹና ህዝባዊ መንግስት፣ ብሔር ብሔረሰብ።
እነዚህም ጥያቄዎች ቢሆኑ በልሂቁ አካባቢ ብቻ እንጂ ስር ሰደው ወደ ታች እርግጥ እንቅስቃሴዎች ነበሩ፣ አመጾች ነበሩ በተለያዩ አካባቢዎች፣ ስር ሰደው ህብረተሰቡ ውስጥ ዘልቀው አልገቡም ነው የሚሉትና ያ ባህል ነው ተከትሎን የመጣው ነው።
አዎ አዎ። ለምሳሌ መሬት ላራሹ አልን።
አዎ።
በየቦታው በዛ መሬት ላራሹ ጥያቄ በሚነሳበት ሰዓት ላይ ለነገሩ በኃይለ ሥላሴ ፓርላማ ውስጥም ይሄ የመሬት ስሪት ጉዳይ ካልተስተካከለ አገሪቱ ችግር ውስጥ ትገባለች የሚል ሁኔታ ነበር። ግን ይሄ ጥያቄ እዚህ elite ኡ ላይ እላይ elite ኡ ላይ ቀረ እንጂ እታች ወርዶ ባለ ጉዳዩን ገበሬ፣ ለምሳሌ የጎጃም ገበሬ በመጠኑ አምጿል። የጌዲዮ ገበሬ በመጠኑ አምጿል። ሌሎችም ገበሬዎች ያምጹ ነበረ። ካፒታሊዝም በሚያደርሰው ጉዳይ የአርሲ ገበሬዎች ይነሱ ነበር። ይሄ የ elite ኡ አስተሳሰብ ወደ ታች ወርዶ ማህበራዊ base ለመስራት ግን አልቻለም። ማህበራዊ ድጋፍም ስላልነበረው ከላይ issue ን ያነሱትን አካላት በመቀንጠስ ብቻ issue ን ማስቀረት ተችሏል።
ሌላው ደግሞ አሁን ወደዚህ ወደ በኋላ ይሄ ከፈቀደ በኋላ ማለት በሽግግሩ ወቅት ነው ፓርቲዎች እንዲደራጁ ህጋዊ መሰረት የኖረው። ለምንድን ነው እንግዲህ በዛን ጊዜ መሰረታዊ የሆኑት ችግሮቹ ምንድን ናቸው? አሁን እርስዎም በፓርቲ ውስጥ ተደራጅተው በተለይ በ1997 በነበረው ምርጫ ላይ አንዱ ፓርቲ ተሳትፋችኋል፣ ቅንጅት ውስጥ ተሳትፋችኋል እና እንደው ከውስጥ ሆኖም ለማየት እንዲቻል በሚል ነው።
ተሳትፈናል ቅንጅት ውስጥ።
እርግጥ ከውጭና ከውስጥ ያሉ ችግሮች ብለን ከውጭ ያለውን ችግር በመንግስት ላይ ወይም በመንግስት መዋቅሮች ላይ የሚደርሰውን ጫና ማየት ይቻላል። ሌላው ደግሞ ህብረተሰቡ በፖለቲካ ተሳትፎ ብዙ ጊዜ ስለተቆነጠጠ ከዛ በፊት ብዙ ችግር ውስጥ ስለነበረ ወይም ደግሞ በሚገባ የሚያሳትፈው ስላላገኘም ሊሆን ይችላል እና እነዚህን ጉዳዮች እንደ አንድ ውጫዊ ችግር ማየት እንችላለን። ግን ፓርቲዎች ውስጥ እሳ ከውስጥ ሆኖ ለሚመለከተው ምን አይነት ጠባይ ነው ያላቸው? ቅድም እርስዎ የልሂቃን አሉ። ከልሂቃን እንደውም ደግሞ ያልፍና የግለሰቦች
ግለሰብ ተክለሰውነት።
አዎ ያም ይሆናል እና እሱንም አብረን እንድናየው ስለፈለግኩኝ ነው።
አዎ፣ ለምሳሌ ወደዚህ ቻርተሩ ጋር መጣን።
ቻርተሩ መጣና መድበለ ፓርቲን የሚፈቅድ ሁኔታ ታወጀ። እሱ ሁለት ችግር ነበረው። ያንን ቻርተር አጽድቀው የወጡት ድርጅቶች ውስጣቸው አንድም ህብረ ብሔራዊ የሆነ ፓርቲ የለም። አላቅም። ህብረ ብሔራዊ ማለት ሀገራዊ አጀንዳ ይዞ የቆመ፣ ለምሳሌ ኢህአፓ አልተጋበዘም፣ መኢሶን አልተጋበዘም።
እንግዲህ ምናልባት እነ ኢድቅ፣ ኢትዮጵያ ዲሞክራሲያዊ ቅንጅት ነው።
ምናልባት ኖረው ከሆነም ኢዲዩ ተጋብዞ ከሆነ።
ኢዲዩ ተጋብዟል። አዎ።
እሺ፣ ግን በጣም ደካሞች ነበሩ። በመጀመሪያ ደረጃ ለምሳሌ ያ ለውጥ በሚመጣበት ጊዜ እናንተ እናንተ ተሳተፉ፣ እናንተ እናንተ አትሳተፉም ብሎ የወሰነው አካል ራሱ መብት አልነበረውም እንደዛ ለማድረግ። ሁሉም በኢትዮጵያ የፖለቲካ ትግል መድረክ ላይ ሲታገሉ የነበሩ ስለነበሩ ሀሳባቸውን ይዘው እንዲመጡ መፍቀድ ነበረበት። አልፈቀደም። ሁለተኛ፣ ከዛ በኋላም ቢሆን የተፈጠሩት ህብረ ብሔራዊ ነን ብለው አሁን ምንድን ነው አንድ የሆነ ሞዴል ሰራ። ያ ሁሉም ወደ የብሔሩ ጥግ እየሄደ በፊት በሀገራዊ አጀንዳ ተሰባስቦ ይታገል የነበረው ልሂቅ ሁሉ ተበታተነና የየራሱ ዴሞክራሲያዊ ድርጅት መመስረት ጀመረ ተቀባይነት ለማግኘት ሲል። ግን ከመሰረተ በኋላ ሲያየው ይሄ በዚህ በብሔር አጀንዳ የተመሰረቱ ድርጅቶች የፈጠሩት የጠባብ የሆነ አስተሳሰብ ደግሞ አላስገባ አላቸው። ማለት እዛ ውስጥ fit ማድረግ አልቻሉም። በዚህ ጊዜ ምንድን ነው የሆኑት? ብዙዎቹ የብሔር ድርጅቶች አንዳንድ ጊዜ ሀገራዊ ድርጅት ይመስሉ ነበረ። ሰዎቹም በደንብ አሁን ስም አልጠቅስም እንጂ የአንድ ብሔረሰብ ድርጅት እየመሩ ግን የኢትዮጵያ ተወካዮች መስለው የሚታዩ ሰዎች ነበሩ። እንደዛ አይነት ሁኔታ ፈጠረ ይሄ። ከዛ ይሄ እንዳለ ሆኖ ከውስጥ ደግሞ እነዚህ ህብረ ብሔራዊ ነን የሚሉት እንኳን የሚመጡ ቅንጅትን ጨምሮ ሲመጡ የብሔር ጥያቄን የኢትዮጵያ ዴሞክራሲ challenge ወይም ተግዳሮት መሆኑን መቀበል አልቻሉም። ሁል ጊዜ ለምሳሌ አይተሽ ከሆነ በሚዲያውም በፓርቲዎችም እንትን ላይ በኢትዮጵያ ውስጥ የተነሳ unique ዴሞክራሲያችንን መጥቶ ፊት ለፊት የተጋፈጠ ችግር ቢኖር የብሔር ጥያቄ ነው። ይህንን የብሔር ጥያቄ ዴሞክራሲያዊ በሆነ መንገድ ለመፍታት የመጀመሪያው እርምጃ ይሄ ጥያቄ የዴሞክራሲያችን challenge መሆኑን መቀበል ነው። ይሄ ጥያቄ የዴሞክራሲ ይህን ጥያቄ ሳንፈታ ወደፊት መሄድ አንችልም የሚል ሀሳብ መያዝ ነበረባቸው። ይቺን ስልት ግን ብዙዎቹ አልተጠቀሙም። ለምሳሌ በብዙ ጋዜጦችም ላይ ምናምን ትመለከቺ ከሆነ የብሔር ጥያቄ የሚለው የጎሳ፣ የመንደር እየተባለ ሲንጓጠጥ ነው የኖረው። የብሔር ጥያቄ እኔ እንደውም አሁን በጣም የሚገርምሽ ትልቅ ጸሐፊዎች ኤድዋርዶ ማንክ የሚባል አንድ ትልቅ ጸሐፊ አለ። ይሄ የ national እንትና የማርክሲዝም ችግር ብሎ የጻፈው መጽሐፍ ላይ ምን ይላል? የብሔር ጥያቄ ውስጡ ገብተን ስናየው ምንም ነፍስ ያለው ጥያቄ አይደለም። ነገር ግን ለዚህ ነፍስ ለሌለው ጥያቄ ሰዎች ይሞቱለታል። ሰዎች የሚሞቱለት ጥያቄ ከሆነ enough purpose ለምን ሰዎች ሞቱለት ብሎ መጠየቅና ይህንን በዲሞክራሲያዊ መንገድ መያዝ ተገቢ ነው ብሎ ይከራከራሉ። የብሔር ድርጅት እንሁን ማለት አይደለም። ግን የብሔር ድርጅቶች የሀሳብን ልዕልና ማለት እኔ በብሔሬ ነው የተደራጀሁት፣ እኔ በዚህ ነው የተደራጀሁት የሚሉትን ጥሩ ሀሳብህን ይዘህ ወደ መድረክ ና የሚል የፖለቲካ ባህል አልነበረም በሁለቱም ወገን። እና ቅንጅት ለምሳሌ የያዘው አጀንዳ ጥሩ ይሁን መጥፎ ይሁን ወደፊት ታሪክ ይመረምረዋል። ቅንጅት እኮ በብዛት የተደገፈው ምንም እኮ ጥርጥር የለውም የኢህአዴግ ስርዓት እጅግ በጣም መራራና አስከፊ ስለነበረ ነው። እጅግ በጣም ሰው ስለተመረረ ምናልባት አማራጭ ሊሆን ይችላል ብሎ ነው ወደዛ የሄደው። እና በእርግጥ ከዛ በኋላ ደግሞ ወደ 11 ሚሊዮን የሚሆን ህዝብ ድምፅ የሰጠው ድርጅት ፓርላማ ተወዳድሮ ምንድን ነው ያደረገው በምንልበት ጊዜ በእርግጥ ትክክለኛ የሆነ የፖለቲካ ስትራቴጂ ነበረው ወይ ብለን ጥያቄ እንድንጠይቅ ያደርገናል። ፓርቲ ቢሆንና ከስር ያለው ጠንካራ ኃይል ቢሆን፣ ጠንካራ social support ቢሆን no እንዲህ አርግ እንደዛ አታድርግ እያለ በመቃወም ይመልሰው ነበር። ግን እድሉም አልነበረም ለነገሩ።
አዎ፣ እንግዲህ ምንድን ነው አንድ የብሔር ጥያቄን ወደ መድረኩ አምጥቶ በሚገባ መወያየት አለመቻሉ የሚለው ጥሩ ነጥብ ይመስለኛል ዶክተር አለማየሁ። ሌላው በተቃውሞ ላይ የተመሰረተ እንቅስቃሴ ይመስለኛል እንግዲህ እና እንዲህ አይነቱ ነገር ስር ሊሰድ አይችልም። ብዙ ጊዜ ሌላው የፓርቲዎቹ ችግር ምናልባት የህዝባዊ መሰረት ሲባል ምን ማለት ነው? ሴቶች ምን ያክል ይሳተፋሉ? ምን ያክል አባላት አሉት? ወጣቶች በምን መልኩ ያደራጃል? ወይም ደግሞ የነጋዴዎችን ወይንም የሰርቶ አደሩን ሰራተኛውን መደብ ምን ያክል ያደራጃል? እንዲህ እንዲህ አይነት ነገሮች እንግዲህ ህዝባዊ መሰረት የምንላቸው እነዚህ ናቸው።
እነዚህ ናቸው።
እንግዲህ ምክንያት ሊሆኑ ይችላሉ። መንግስት በአባልነት ሰዎች እንዳንመለምል ጫና ያሳድርብናል የሚለው ነገር ምክንያት ሊሆን ይችላል። ግን አንዳንድ ክፍተቶች በሚፈጠሩበት ጊዜም ወደዚያ ሲኬድ አይታይም። ብዙ ጊዜ የፖለቲከኞቹ ሩጫ ወደ ምርጫ ሲደርስ ሰርገኛ መጣ አይነት ነገር ብቻ ይሆናል እንቅስቃሴው እና እነኚህ ሁሉ ችግር ናቸው።
መንገዶቹም የታጠሩ ናቸው። ለምሳሌ አሁን በብሔር የተደራጁት ድርጅቶች ከነበረው የዚህ የማርክሲስት አደረጃጀት ፈሊጥ፣ ከነበረው አደረጃጀት ፈሊጥ በጾታ፣ በእድሜ፣ በልዩ ልዩ መንገድ አደራጅተው አደራጅተው በዛው ስላስቀመጡት እነዚህ ህብረ ብሔራዊና የሁሉንም ህብረተሰብ ክፍል ሊወክል ይችላል ብለው issue ያነሱ ኃይሎች መግቢያ ቀዳዳ ነው ያጡት። በእያንዳንዱ ቦታ ላይ ቃፊር ሆኖ ነው የሚጠብቃቸው። ይሄ ነገር አሁንም እኮ አልተቀየረም። በጣም የሚገርምሽ ነገር እኮ ዛሬም ቢሆን የብሔር ድርጅቶች ናቸው እኮ ሀገሪቱን እያስተዳደሯት ያሉት።
እውነት ነው።
እና ዴሞክራሲ ማለት ደግነት አይደለም። ዶክተር አብይ አህመድ በጣም ደግ ሰው ነው። ብዙ ጊዜም ብዬዋለሁ። እኔ ዴሞክራት ነው የሚለው ነው ቁጭ ብለን ብንናገር ደስ ይለኛል። ምን ማለት ነው? በጣም ጥሩ ሰብአዊ ሰው ነው። ፖለቲካን ሰውኛ አድርጎታል ማለት እችላለሁ። ስለደገፍኩት የሚቃወም ካለ ይቅርታ ያርግልኝ። ሰውኛ አድርጎታል። በዚህም የተነሳ አሁን ዴሞክራሲ ያለ መስሎናል ነው ወይ? አሁንም እኮ የብሔር ድርጅቶች ሆነው በእኔ ክልል ውስጥ አትግቡ የሚሉ ህብረ ብሔራዊ የሆኑ ድርጅቶችን የሚቃወሙ እኮ ድርጅቶች አሉ። ዛሬም ህገ መንግስቱ እኮ አለ። ሉዓላዊነትን ለብሔር ብሔረሰቦችና ህዝቦች ሰጠ፣ ለዜጎች ሳይሆን። ስለዚህ አሁንም ፓኬጁ አልተቀየረም። ወደፊት መሄድ የምንችለው አሁንም ቢሆን እነዚህ ህብረ ብሔራዊ ነን የሚሉት ድርጅቶች እንዴት አድርገን ነው ማህበራዊ base ኣችንን መገንባት ያለብን? እንዴት የትኛውን issue ዛሬ ለምሳሌ ድሮ መሬት ላራሹ ብለን ነው የተነሳ ነው አይደለም እንዴ? እኔ ዛሬ ፓርቲ ውስጥ ጡረታ ወጥቻለሁ እንጂ ፓርቲ ውስጥ ምገባ ብሆን የምለው ስራ ለወጣቱ ብዬ ነበር የምነሳው። ስራ ለወጣቱ። ምክንያቱም አሁን በሚሊዮን የሚቆጠሩ ወጣቶች በተለይ አንዳንድ ጥናቶች ስመለከት እጅግ በጣም አስፈሪ በሆነ ሁኔታ unemployment፣ youth unemployment አስፈሪ በሆነ ሁኔታ እየጨመረ ነው ያለው። ስራ ለወጣቱ በሚል ወጣቱን ምን ብንሰራ፣ ምን ኢኮኖሚያዊ፣ ምን ማህበራዊ ስራዎች ብንሰራ ነው ወጣቱ ስራ አግኝቶ ሀገሪቱ በዚህም በዛም የምታድገው የሚለውን issue ይዘን መነሳት የምንችለው አሁንም base ኣችንን ስናስተካክል ይመስለኛል።
እንግዲህ ያንን base ደግሞ ለማስተካከል እርስዎ እንደሚሉኝ በብሔር የተደራጀው ቡድን አላስገባ ይላል ነው ህብረ ብሔር የሆኑ ድርጅቶችን።
አስቸጋሪ የሆነ ነው። ወጣቱን ይዞታል። ለምሳሌ አሁን በብሔር መደራጀት በህገ መንግስቱም የተቀመጠ ነገር ስለሆነ እኔ በብሔር አይደራጁ አይደለም ምለው፣ ግን 107 የብሔር ድርጅት መሆን አለባቸው። ምክንያቱም ጥያቄያቸው አንድ ነው። አንድ ጥያቄ ነው። የብሔር ብሔረሰቦች ሉዓላዊነት ጥያቄ ነው። የሉዓላዊነት ጥያቄ ነው። ልብ አድርጊ። የእኩልነት ጥያቄ ነው። እና ሁሉም አማራ ይሁን ትግሬ ይሁን ማንኛውም ጥያቄያቸው አንድ ነው። ለምን ነው ሰብሰብ ብለው ይሄ የብሔር issue ነው የሚለው ነገር ለኢትዮጵያ table ላይ ይሄ እነዚህ የብሔር ጥያቄዎች ከባህል አንጻር፣ ከፖለቲካ ስልጣን አንጻር፣ ከኢኮኖሚ ጥቅም አንጻር እነዚህ የብሔር ጥያቄዎች መመለስ አለባቸው የሚለው ለኦሮሞው፣ ለአማራው፣ ለሌላው ምንድን ነው ልዩነቱ? ችግሩ ምንድን ነው? የብሔር ጥያቄን ያነገቡ የብሔር ልሂቃን ሀገሪቱን በብሔር ተከፋፍለው የማስተዳደር ጥያቄ ስለሆነ ነው። ይሄ ነው ችግሩ። ከዚህ አስተያየታቸው ተወያይተው መውረድ አለባቸው፣ መውረድ አለባቸው።
እንግዲህ አንድ እርምጃ ወደፊት መሄድ ነው ያቃተን ነው የሚሉት ዶክተር አለማየሁ።
አልሄድንም።
ሌሎች ጉዳዮቻችንን መመልከት አልቻልንም ነው።
አልቻልንም።
እርግጥ ሁሉም ጥያቄያቸው አንድ አይነት ነው ላሉት ምናልባት የፓርቲዎቹ መመሳሰልም ከዚሁ ይመነጫል ማለት ነው።
የብሔር ድርጅቶቹ ጥያቄ በመሰረቱ ይዘቱ አንድ አይነት ነው። የእነሱ የእኩልነት ጥያቄ ነው እያነሱ ያሉት። ቋንቋችን በትክክሉ አልተስተናገደም። ቋንቋ ተጭኖብናል። እንግዲህ እያንዳንዱ የየራሱ ተረክ አለው። እያንዳንዱ የየራሱን ተረክ፣ ፖለቲካን በተረክ ላይ ስትመሰርቺ ሀገር መገንባት አትችይም። ምክንያቱም እነዛ ተረኮች ሁልጊዜ ወደ ማፍረሻ ጥግ ነው የሚሄዱት።
በህገ መንግስቱ የተቀመጠ መብት አለ። ቅድም ሉዓላዊነት የብሔር ብሔረሰቦች ነው ብለውኛል ዶክተር አለማየሁ።
አዎ ይላል ህገ መንግስቱ።
ያንን ህገ መንግስት ተግባር ላይ ለማዋል የሚደረግ እንቅስቃሴ በአንድ መልኩ መካሄድ ይችላል። ነገር ግን የህብረ ብሔር የፖለቲካ ፓርቲዎቹም ራሳቸው ቢሆኑ በርዕዮተ ዓለም አቀራረጻቸው፣ በፖሊሲ ላይ ባላቸው አቋም፣ በፖሊሲ ቁልፍ ጉዳዮች ላይ ቅድም የወጣት ስራ አጥነትን አነሱ። የኢኮኖሚ ጉዳዮች ሊሆኑ ይችላሉ፣ ማህበረሰባዊ ጉዳዮች ሊሆኑ ይችላሉ። እነዚህን ነገሮች አንስተው የተለየ አንዱ ከአንዱ የተለየ ሀሳብ ይዘው አይመጡም እና ይህም አንዱም ትልቅ ችግር ይመስለኛል።
ትልቅ ችግር ነው። እኔ አሁን ለምሳሌ እኔ እኮ ለምን መሰለሽ ዴሞክራሲ nationalism ን ይረዳው በምንለው መጠን nationalism ም ዴሞክራሲን መረዳት አለበት በዚህ ዘመን ነው የምንለው። እኔ በዚህ ምሁሩ በሚለው መጽሐፌ ላይ ዴሞክራሲንና nationalism ን አነጻጽሬያቸዋለሁ። ሁለቱም የሚያነሱት የእኩልነት ጥያቄ ነው። የማን እኩልነት የሚለው ላይ ነው የሚለያዩት። ይህንን መረዳት ይኖርብናል። እኔ የአንድ ህዝብ፣ አንድ የራሱ ቋንቋ የራሱ ባህል ያለው ህዝብ መብቱ አይከበር የሚል issue አይደለም እኔ ያለኝ፣ መብቱ ይከበርለት። ነገር ግን እሱም ለዴሞክራሲ ሊያዋጣ የሚችለውን አጠቃላይ ለሀገራዊ ልማት፣ ለሀገራዊ እድገት፣ ለሀገራዊ ፖለቲካ ብልጽግና ሊያዋጣ የሚችለውን ሂደት ይታዘብ፣ ይመልከት ነው እያልኩ ያለሁት።
አስተዋጽኦ
አለበለዛ ሁሉም በየጥጉ ቆሞ የራሱን ጥያቄ የሚጠይቅ ከሆነ መላሽ ይጠፋል፣ መላሽ ይጠፋል ነው የምለው። እና ለምንድን ነው ለምሳሌ ይህንን ተመሳሳይ የሆነ የብሔር ጥያቄ ያላቸው ክፍሎች ምነው አንድ ላይ ሰብሰብ ብለው እነዚህ የብሔር አጀንዳዎች በኢትዮጵያ ታሪክ ውስጥ የተናቁ ያልተመለሱ ስለሆኑ ይመለሱ ብለው የተጠናከረ ጥያቄ ይዘው ቢመጡ ማንም ህብረ ብሔራዊ ነኝ የሚል ድርጅት እኮ ከየቱ ብሔር ነው የሚያመጣው? ያው ከኦሮሞ፣ ከአፋር፣ ከአማራ አይደለም እንዴ? የእነዚህ ህዝቦች መብት አይከበር የሚል ህብረ ብሔራዊ ድርጅት መኖር የለበትም፣ መረዳት አለበት። ይሄ እኮ ነው የእኛ ዴሞክራሲ፣ ገባሽ? አንድ ተጨማሪ የምንዘለው ነገር አዘጋጀልን ፊታችን ላይ። Nationalism መጣና ግርግድ አለ ፊታችን ላይ። በቃ ይሄ ታሪካችን ያመጣው ነገር ነው እንጂ ሰይጣን ከላይ የወረወረው ነገር አይደለም። እኛ ራሳችን እኮ ነን ድሮ ተማሪዎች ሆነን፣ እኔ 62 ዓመተ ምህረት ነው Lab School የገባሁት። እስከ 66 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ውስጥ ነው የቆየሁት። ይሄ ወቅት ደግሞ የተማሪዎች እንቅስቃሴ እጅግ ጣራ የገባበት ጊዜ ነበር። The question of nations and nationalities የሚለው ነገር 62 ዓመተ ምህረት አይደል እንደ ዋለልኝ ልደት አዳራሽ ያነበበው? እዚህ መጽሐፌ ላይም ገልጨዋለሁ። እኛ አይደለንም እንዴ? ለምን ነበረ የዛን ጊዜ ለምሳሌ እኔ ትዝ ይለኛል፣ ይሄ የብሔር ብሔረሰብ ጥያቄ የሚለው ነገር ተገቢ ምላሽ ያገኝ የሚል አቋም ካልተያዘ በስተቀር የኢትዮጵያ ሀገራዊ ጥያቄ አይመለስም፣ ችግር ይገጥመዋል ከሚልም ግንዛቤ እኮ ነበረ። ዛሬም ያው ፈተና ነው የተደቀነው። ለምን መልሰን ታሪክን እንወቅጣለን ነው የኔ ጥያቄ። እስቲ ሰብሰብ ብንበልና በደንብ ዛሬ በጣም ግልጽ ሆኖ ጥርት ብሎ ወጥቷል። አሁን የብሔር ጥያቄ ምንድን ነው ምናምን እንዴ? ይሄው እኮ 27 ዓመት ሙሉ የየብሔረሰቡ ልሂቃን እንደ ዘመነ መሳፍንት አገሪቱን በፌዴሬሽን ተከፋፍለው ሲያስተዳድሯት ነው እኮ የኖሩት። የት ነው የተደረሰው ነው?
ጥያቄው መልስ አገኘ ወይ ነው የሚሉት ዶክተር።
አገኘ ወይ ነው። ለምሳሌ ለኦሮሞ ሕዝብ ብዙ ዘመን የታገሉ ድርጅቶች አሉ። የኦሮሞ ሕዝብ መብት ተከበረ ወይ? የኦሮሞ ሕዝብ እንደው ከቁጥሩ እንኳን አንጻር ብትወስጂ one man one vote በሚለው system ቢሄድ በኢትዮጵያ የፖለቲካ መድረክ ላይ ሁልጊዜ አንጋፋውን ቦታ አይይዝም ወይ? ስለዚህ እኔ ለምንድን ነው ዞር ብለን political realist ለምን አንሆንም? ምንድን ነው የምንፈልገው? ምንድን ነው የ consensus ኣችን? እኔ ግራ የሚገባኝ እዚህ ላይ ነው። ምንድን ነው የተግባብ አሁን አብረን አንድ ፖለቲካ system ውስጥ አብረን እንወራጫለን። ለመሆኑ የምንለያይበትን ሁኔታ በደንብ አውቀናል። ምንድን ነው የምንስማማበት ነጥብ? አሁን ሰሞኑን ያለው ጭቅጭቅ ራሱ እኮ የምንለያይበት ነገር በደንብ ጠሎ በሚዲያ ወጥቷል። ለመሆኑ በምን የስምምነት መድረክ ላይ ቆመን ነው እነዚህን የልዩነት ሀሳቦች የምናቀርበው የሚለው ገና ነው።
እንግዲህ ምንድን ነው የስምምነት አንዱ መነሻ ሊሆን የሚችለው ህገ መንግስቱ ባለፈው 30 ዓመት ወይም አገሪቱ የተመራችበት ህገ መንግስት ምናልባት እሱ ሊያስማማ ይገባ ነበረ።
ከነእንከኑ ከነእንከኑ ልናሻሽለው እድል ሰጥተን አዎ።
ከነንከኑ ይቻላል እድል አዎ ተብሎ እነኚህ እንግዲህ አንድ ቁም ነገሮች ይመስሉኛል። ለማንኛውም ዶክተር አለማየሁ ወደፊት ለመጓዝ አሁን ሌላ እድል አጋጥሟል። በሽግግር መንግስት ወቅት ተሳታፊ ያልነበሩ ሌላ እድል አግኝተው አሁን የመሳተፍ እድል አግኝተዋል ባለው የለውጥ ሂደት ውስጥ።
አዎ።
እርግጥ ይህንን ለውጥ ያመጡት ወጣቶች በተቃውሞ እንቅስቃሴያቸው ያመጡት ለውጥ ነው። ይሄ ለውጥ የመራቸው አልነበረም። የፖለቲካ ፓርቲዎቹ በዚህኛውም ይሁን በዛኛው ወገን ያሉት የፖለቲካ ፓርቲዎች ያንን የአመራር ሁኔታ ለመውሰድ አልቻሉም። እርግጥ ከውጭ የነበሩ አንዳንድ ግለሰቦች ግፋ በለው ሲሉ ቆይተዋል።
አዎ። አዎ።
ይሄ ግን ወደ አንድ ደረጃ ደግሞ መሄድ አለበት።
አዎ።
ይሄ እድል ተገኝቷል፣ የመሳተፍ እድል፣ ሁሉንም የማሳተፍ እድል ተገኝቷል ብለን ካልን አንድ እርምጃ ወደፊት ደግሞ ሄዶ ይህንን እድል መጠቀም ደግሞ የሚያስፈልግ ይመስለኛል።
በጣም
በዚህም በዛም ያሉት ፖለቲከኞች እና ምን የሚታዩት ምንድን ነው እርስዎ መፍትሄ ብለው የሚያስቡት?
እኔ በእውነት አዎ፣ መጀመሪያ አሁን ለምሳሌ 2010 ላይ እንቅስቃሴ ተጀመረ። ከዛ በፊትም የተወሰኑ እንቅስቃሴዎች ይካሄዱ ነበረ። በአብዛኛው በኦሮሚያ ክልል ውስጥ የነበሩ አልፎ አልፎ የነበሩ የሚከሰቱ ነበሩ። ይሄ ለምሳሌ በቄሮ የተጀመረው እንቅስቃሴ አንድ ዓመት በማይሞላ ጊዜ ውስጥ የሰጠን ትልቅ ትምህርት አለ። የፖለቲካ ፓርቲዎቹ ወይም ድርጅቶቹ ከዚህ መማር ካልቻሉ ከዚህ መማር የቻሉ አይመስለኝም። ለምሳሌ ቄሮ ተነሳ። ቄሮ ተነሳና የኢህአዴግን structure እየተቃወመ ሲመጣ ወደ መጨረሻው አካባቢ የአማራ ፋኖ ሲነሳ የፋኖ ደም የኔ ደም ነው አላለም ቄሮ? የቄሮ ደም የኔ ደም ነው አላለም ፋኖ? ትልቅ ትምህርት አይደለም ታዲያ? ህብረተሰቡ በልዩ ልዩ ተረክ ራሳችንን አጥረን ጥግ የያዝነው ፖለቲከኞች ኑን ወደ መሀል ኑ፣ ያንዳችሁ ትግል ያላንዳችሁ ህብረት አይሳካም የሚል ትምህርት እኮ ነው የሰጡን። ግን ፖለቲከኞቹ ከገቡ በኋላ ምንድን ነው እየተደረገ ያለው? ቄሮን ለብቻው ቸክሎ ለማስቀረት፣ ፋኖን ለብቻው ቸክሎ ለማስቀረት አይደለም እንዴ እየተሄደ ያለው? የኢትዮጵያ ሕዝብ ይሄን ነው መረዳት ያለበት። ፋኖና ቄሮ ምንም አይነት፣ እውነቴን ነው የምልሽ፣ ምናልባት በፌስቡክ እንኳን ተገናኝተው እንደሆን ተአምር ነው። የፋኖ ደም የኔ ደም ነው፣ የአማራ ደም የኔ ደም ነው፣ የኦሮሞ ደም የኔ ደም ነው የሚለውን ከማን ነው የሰማነው? አልሰማንም? ወይም እብድ ነን? ሰምተናል። ከህዝብ ነው የሰማነው። ድርጅቶቹ ግን ወደ ፖለቲካው መድረክ ላይ ሲመጡ ይሄንን ጥሪ፣ ይሄንን ድምፅ ምን አደረጉት? ምንድን ነው ያደረጉት? ለየራሳቸው purpose ጥግ አስይዘው ቆይ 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 ቆይ፣ ከተረክህ አትውጣ፣ እዛው ተረክህ ላይ ቆመህ ለዚህኛው እንዴ ትልልቆቹ የፖለቲካ ግለሰቦች ራሳቸው፣ አሁን ስም አንጠራም እንጂ፣ እንዴ ከፍተኛ ነገር እንጠብቅባቸው የነበሩ አንዳንድ ፖለቲከኞች ተመልሰው እዛች ሰንዱቅ ውስጥ አልገቡም። ይሄ ነዋ አየሽ፣ ድርጅት ሆኜ በምመጣበት ጊዜ እኔ አንድ እርምጃ እመራዋለሁ ወይም አስተምረዋለሁ ወይም አሳየዋለሁ ብዬ ከማስበው ህብረተሰብ አንድ እርምጃ ወደፊት ቀድሜ ካልቆምኩኝ ከመድረኩ ላይ ብወጣ ነው ጽድቁ። ምን እሰራለሁ? ሰው እኮ አወቀ። ገባሽ? የአማራ ደም የኔ ደም ነው አለ። አታጣሉን፣ አታጣሉን አለ። ከዚህ በላይ ምን ትምህርት ይስጥ ህዝቡ? ምን አለበት በየብሔር ድርጅታቸው ሆነው ይህንን ጥሪ ለማስተባበር ቢሄዱ? አንድ ሰሞን ትንሽ ጀምረው ነበር፣ እንደው የሆነ ክልል ክልል እንነጋገር፣ ሰፋ አድርገው አልሄዱም። ይቺ political pragmatism ለስልጣን ለመያዣ እንድትሆን የተጠቀሙበት ወቅት ነበረ። ግን ምናልባት ሊያሸንፉት ወይም ሊያዳክሙት የፈለጉትን ኃይል ማዳከም የጀመሩ ሲመስላቸው ወደ የተረካቸው የገቡ የሉም። ይሄ ነው ችግሩ። ስለዚህ የኔ እንትን የመጀመሪያው እርምጃ የህዝቡን መሰረታዊ ጥያቄና መሰረታዊ እንትን መረዳት መገንዘብ አለባቸው ድርጅቶቹ። ከህዝቡ አስተሳሰብ ለመሆኑ ኢትዮጵያ ውስጥ ህዝቡ በብሔሩ እንዲጫረስ ያልተደረገ ሙከራ አለ? ያልተቀሰቀሰ ቅስቀሳ አለ? ህዝቡ ግን አልተጫረሰም። እንደው አልፎ አልፎ አንዳንድ ቦታ ላይ የተወሰኑ ኮረፌ ያሰከራቸው አይነት ሰዎች ተነስተው የሰሩትን ነገር ወስደን የትልልቅ የብሔረሰቦች ጠብ አድርገን ወስደነው ከሆነ ተሳስተናል። እንዲህ የአማራን ህዝብ ለማስጠላት የተሰራው ስራ በብዙ ሚሊዮን ህዝብ የሚያስገድል እኮ ቅስቀሳ ነበረ፣ ግን አልሆነም። ለምን? ህዝቡ እንደዚህ አይነት ልዩነት የለም ውስጡ። ህዝቡ የሚፈልገው ማህበራዊ ፍትህ፣ ህዝቡ የሚፈልገው ፖለቲካዊ ፍትህ፣ ኢኮኖሚያዊ ፍትህ ነው የሚፈልገው። ይህንን ሊሰጡት የሚችሉ የፖለቲካ ድርጅቶች ከሌሉን ወይም ይሄን መስጠት ካልቻሉ ከመድረኩ ላይ በከፍተኛ ይቅርታ እንዲወርዱ ቢደረግ ነው የሚሻለው። እውነቴን እኔ መቼም አይወርዱም፣ ምንም ማድረግ።
ዶክተር አለማየሁ፣ እንግዲህ እንደው ይሄም እድል ተመልሶ እንደገና እንዳያመልጥ ያስፈራል።
ስጋት እሱ አይደል?
ያስፈራል። ስለዚህ ይሄ ህዝብን ማሳተፍ፣ የህዝብ ጥያቄዎችን ወደ አደባባይ ይዞ መውጣት ያስፈልጋል ይመስለኛል። ከዚህ በፊት የነበሩ ችግሮች አሉ። በፓርቲዎች ላይ እንደዚሁ ዝም ብሎ ጭፍን ፍርድም መስጠትም ተገቢ አይደለም ብለን ሁለታችንም እናምናለን።
አዎ።
ምናልባት ሌላው ቀርቶ የ resource ምንጭ እንኳን ብዙ ጊዜ በውጭ ሀገር ያሉ ኢትዮጵያውያን ብቻ የሚሆኑበት ጊዜም ነበረ እና እነሱ ደግሞ በውጭ ያሉ ኢትዮጵያውያን ደግሞ እዚህ ውስጥ አገር ውስጥ አስተዋጽኦአቸው ጥሩ ነው። ስለ ሀገራቸው ማሰባቸው ጥሩ ነው። ተቆርቋሪነታቸው አስፈላጊ ነው። ገንዘባቸው መስጠታቸውም ጥሩ ሆኖ ሳለ አገር ውስጥ ያለውን ሕዝብ ስሜትና ፍላጎትም በሚገባ መረዳትም አስፈላጊ ነው።
አዎ፣
ምክንያቱም ከደጅ ሆኖ ሁሉንም ነገር እኔ በምፈልገው መንገድ ብቻ ይሂድልኝ ማለቱም በሀገራችን ላይ የፈጠረው ችግር አለ እና ይሄ ማህበረሰባዊ መሰረቱን በሚገባ ማስፋት ያስፈልጋል። እኛ አንድ ገናን ፓርቲ ብቻ በሀገራችን እንዲኖር አንፈልግም አንፈልግም።
በፍጹም።
እንግዲህ የዲሞክራሲያዊ አገዛዝ የተደራጀና የሚሰሩ የፖለቲካ ፓርቲዎችን ይፈልጋል። በዚህም ላይ እንደው ሀሳብ እንዲሰጡ ፈልጌ ነው። የጋራ ጥቅምን።
አዎ አዎ፣ ይህ ሀሳብ ምክንያቱም በምንም አይነት አንድ ፓርቲ መጥቶ፣ አንድ ፓርቲ ብቻ በአንድ ሀሳቦቹን በአንድ ፕሮግራም የቋጠረ ፓርቲ ብቻ መጥቶ ለኢትዮጵያ የሚበጅ ነገር ይሰራል ብሎ ማመን በጣም ስህተት ነው።
አዎ፣ እሺ፣
የሀሳቦች ፍጭት መኖር አለበት። የሀሳብ ልዕልና ተከብሮ፣ የሀሳብ ልዕልና ደግሞ ሊከበር የሚችለው እነዛ ሀሳቦች በነጠላም ልክ እኔ እንደ ግለሰብ እንደምሰጠው በመደራጀትም ሆነው መጥተው እርስ በርስ በህዝብ ፊት የህዝብን ብያኔ እየጠየቁ የተሻሉት እየተመረጡ ሲሄዱ ነው ሀገሪቱ የዲሞክራሲ ትልቁም ይዘት ይሄ ነው። ይህንንም እንዲያደርጉ ነው የምንፈልገው። እኔ ይረዱ ነው። ለምሳሌ እኔ አሁን issue ን ካላወቁት፣ ጊዜው የሚጠይቀውን ነገር ካላወቁት ቢተውት ይሻላል ምለው እኮ ማዚ እኔ ስላዘንኩላቸው ነው። ለምን ጊዜያቸውን ያባክናሉ? ብዙ ጊዜ ባክኗል እኮ።
በብዙ ሺህ የሚቆጠሩ ኢትዮጵያውያን እኮ አልቀዋል። መዓዛ፣ ብዙ ኢትዮጵያውያን አልቀዋል። ለዚህ ነገር ስንት ሰው ይለቅ? በተሳከረ ሀሳብ፣ በትክክል ምልሽ ተደቁሶ የህዝብን ጥቅምና የህዝብን ማንነት በትክክል በሚወክል መልክ ባልቀረበ፣ በትክክል ባልበሰለ ሀሳብ ብዙ ሰዎች እኮ ሞተዋል። ስለዚህ ሀሳባችንን አብስለን፣ የኃይል አሰላለፉን ተመልክተን፣ ከማን ጋራ ወግነን መሄድ እንደምንችል ለይተን የሀሳብ ልዕልናችንን ይዘን መድረክ ላይ መምጣት ይሄ ክብር ነው። በክብር የምንቀበለው፣ ኢትዮጵያ የምትፈልገው ይህንን ነው። ዴሞክራሲያችንም ይህንን ማረጋገጥ አለበት።
እንግዲህ ፓርቲዎቹ በዚህ ይህንን የማይሰጡ ከሆነ ማህበረሰቡም በራሱ መንገድ እየተደራጀ ጥያቄዎቹን ወደ አደባባይ ማውጣት አለበት ይመስለኛል። ዶክተር አለማየሁ።
እኔ አሁን እዚህ የማህበረሰቡ ኃላፊነት ብዬ የጠቀስኩት አለ። ምሁራን ድርጅት እንኳን አደራጅተው የሀሳብ ልዕልናን ለማረጋገጥ ሲንቀሳቀሱ ማህበረሰቡ እነዚህን እንደ እንቁ መንከባከብ አለበት። ያቀረቡትን ሀሳብ መረዳት አለበት። ከተረዳ በኋላ አደጋ ሲደርስባቸው እንኳን ትክክል አይደለም፣ ይሄ መደረግ የለበትም ብሎ መቃወም አለበት። ቁጭ ብሎ ነጻነትና ለውጥ በስጦታ ከሰማይ እንደሚዘንብ ነገር መጠበቅ የለበትም። ህብረተሰቡማ ነው ወሳኝ መሆን ያለበት። ነገርኩሽ እኮ፣ ህብረተሰባችን እንዳንፈርድበት የፖለቲካ ድራማ ተመልካች ሆኖ ነው የኖረው እድሜ ልኩን። ዛሬ ደግሞ በጣም የሚያሳዝነው ማህበራዊ ሚዲያውም ሌላውም ሚዲያ የድራማው moderators ሆነው ህዝቡ ጠቅላላ አይኑን ወዴት እንደሳቡት እናውቃለን። ሰከን እንበልና ወደ ሰውነት እንውረድ። በእውነት ነው የምልሽ፣ ወደ ሰውነት እንውረድና እንዴ ሀገራችን የሚበጃት ነገር ይሄ ነው እንዴ ብለን መነጋገር እንጀምር። ይሄ ነበረ ከምሁራን የሚጠበቀው። በፓርቲ ውስጥ የሌሉ፣ ከእውነት ጋር የሚወግኑ፣ ሀገሪቱ የገባችበትን ጣጣና አረንቋ የተረዱ፣ የለም በዚህ መንገድማ ሄደን እኮ ዝግ መሆኑን አረጋግጠናል፣ ኑ በሉ ሌላ መንገድ እንምረጥ፣ ሌላ መንገድ እንፈልግ ብለው ማስተማር ያለባቸው ምሁራንም የምሁራንም ኃላፊነት አለ።
መደራጀት፣ ሁለታችንም በመደራጀት ምናምን ይመስለኛል ዶክተር አለማየሁ። ምናልባት የሴቶች አንድ ላይ መደራጀት፣ የወጣቶች መደራጀት፣ የሰራተኛው አንድ ላይ መደራጀት፣ የአርሶ አደሩ አንድ ላይ መደራጀት፣ እነዚህ ሁሉ ጠቃሚ ናቸው።
ጠቃሚ ናቸው፣
እንግዲህ
ግን issue ዋቸውን ከራሳቸው perspective የእነሱን issue አጥለው ራሳቸው እንዲያወጡ ደግሞ እድሉን መስጠት አለብን። ለምሳሌ ኢህአፓ ውስጥ ሆነን የወጣት ክንፍ፣ የሴቶች ክንፍ ነበረን።
ብዙዎቹ
ሁሉም ደርግም ሲመጣ
ዘመም ፓርቲዎች አላቸው እንዲህ አይነት።
ይሄ ክንፍ የሚባል ነገር ይቅር፣
በራሳቸው
በራሱ ወጣቱ በራሱ ጥያቄ አለው። እንደውም እንደው በዚህ አጋጣሚ ለሚሰማኝ ወጣት የምናገረው ነገር ራሱን ነጻ ማውጣት አለበት ከማንም influence። ሁሉም ተጠያቂ አድርጎ ከፊት ለፊቱ አድርጎ የትኛው ነው የሚሻለው የሚለውን ሊመርጥ የሚችለው በራሱ በራሱ ቆሞ መደራጀት ሲችል ስለሆነ ነጻ የሆነ የወጣት ማህበር ለመመስረት ነው መታገል ያለባቸው።
ጥያቄዎቹን በደንብ ግልጽ አድርጎ አስቀምጦ እንጂ አጃቢ መሆን የለበትም ነው።
ግልጽ አድርጎ የሚያወጣ አዎ፣ እና የሴቶችም እንደዚሁ መደራጀት አለባቸው። ስንት ዘመን ነው እኛ በ civil society gender gap ምናምን እያልን ስናወራ የምንኖረው? ሴቶች የራሳቸውን ጥያቄ፣ ድሮ ትዝ ይለኛል 60ዎቹ ውስጥ እቱ እቱ መላምቼ አሁን እኔ በጣም ደስ የሚለኝ ስያሜ ነው።
መላምቼ።
እቱ ራሷ መላ ትምታ የኢትዮጵያ ሴቶች ለመደራጀትና የራሳቸውን issue በራሳቸው መንገድ express ለማድረግ የማይችሉ ናቸው።
ነው። አዎ።
ስለ እውነት ነው ምልሽ፣ በጣም ከሰለጠነው የአውሮፓ ሀገር እንኳን የተሻለ ግንዛቤ ያላቸው ሴቶች ኢትዮጵያ ውስጥ አሉ።
የሚያሳዝነው የተበጣጠሰ አይነት አደረጃጀት ነው ያለው አሁን።
Exactly.
ብዙ ሴቶችን የሚያሳትፍ አይነት አይደለም። እሱ ያሳዝናል።
ያሳዝናል።
አዎ፣ አብዛኛው የኢትዮጵያ ሕዝብ አርሶ አደር ነው ይባላል ነውም። ነገር ግን የገጠር ልማት ላይ የኔ ጉዳይ የኔ ጥያቄ ይሄ ነው ብሎ በደንብ articulate አድርጎ ማቅረብ የሚችልበት መድረክ አለመኖሩ
አለመኖሩ ነው። Vanguard ሊወጣ አልቻለም። ዴሞክራሲ እኮ የራሱን vanguard ሊፈጥር ይችል የነበረው ከነዚህ ነፃ የሆኑ ማህበራዊ ስብስቦች ነበር። እነዚህ issue ዋቸውን አጥለው አውጥተው እርስ በርስ የተያያዘ መሆኑን፣ የእሱ ጥያቄ ካልተፈታ የእኔ ጥያቄ አይፈታም የሚለው ግንዛቤ ተወስዶ አንድ ላይ ቆመው ሁሉም በትኩረት ይሄ የፖለቲካ ሊቁ የሚሰራውን የሚጫወተውን ቁማር ለመመልከት እድል ቢወስድ ቢኖር ኖሮ ደንበኛ የዴሞክራሲ vanguard ይወጣ ነበር በኢትዮጵያ ውስጥ።
ግን ለምንድን ነው በግለሰቦች ህልውና ላይ ወይንም ቅድም ምንድን ነበር ያሉኝ ዶክተር አለማየሁ personality ን ተክለሰውነት ነው ላይ የሚያተኩሩ ቡድኖችና አሰባሰቦች፣ እነሱም ደግሞ ያ መሪ ተብሎ የተቀመጠው ሰው ዞር ሲል የሚፈርስ ወይንም ያ መሪ የተባለውን ሰው የሚቃወም ሌላ አንድ ደግሞ ልሂቅ ካጠገቡ ሲነሳ የሚሰነጣጠቅ ይሄ ነው አደለ?
ተክለሰውን አዎ።
የሀገራችን የፓርቲዎች እንቅስቃሴ ታሪክ የሚነግረን ባለፈው 27 ዓመት ውስጥ ይሄ ነው። አንዱ አንዱን ሲጠልፍ፣ አንዱ አንዱን ሲያስወግድ ይሄ ነው እና
አንዱን ከጣለው በቂ የሚሆነው ለምንድን ነው? ለምን መሰለሽ? በመጀመሪያ ደረጃ ይሄ ባህላችን ራሱ የ patriarchal የሆነው እንትን patriarchal የሆነው የ society አደረጃጀት ሁልጊዜ figurehead እሱ ነው target አድርጎ የሚሄደው። ይሄ እኮ የፊውዳል እንትን mode of production ኑ ገና እኮ የ subsistence farming የፊውዳሊዝም እኮ mode of production ተከትላ የሆነ system ነው እሱ። ካፒታሊዝም አይደለም፣ wage earning አይደለም ኢኮኖሚው፣ still farming ነው total።
አልለወጥ ነው።
ኢትዮጵያ ውስጥ እኮ ዛሬ hunting እና gathering የሚሰሩ የኢኮኖሚ unit ኦች አሉን፣ ህብረተሰብ አለን። እና አንዱ ይሄ meritorious የሆነው patriarchal system ያመጣው ነው።
የጎበዝ አለቃ
ሁለተኛው ፓርቲው ስለሌለ እኮ ነው፣ ሰውየው ነው ያለው። መጀመሪያውኑ ያ ሰውዬ ነው ያንን ፓርቲ ልክ እንደ plasticine እንዲያርጎ ጠፍጥፎ የሰራው እሱ ነው።
የሚያሰባስበው።
እና እሱ ደግሞ already መውጫ ቀዳዳዎቹን፣ መንገዶቹን፣ መሄጃዎቹን በሙሉ ስላጠራቸው በሀሳቡ ማንም ሰው ከሱ አይሄድም። እሱ የ resource person ነው፣ መሪ ነው፣ ሁሉ ነገር ነው። ስለዚህ ፓርቲው መጀመሪያውንም እኮ ፓርቲ ስላልነበረ ነው። ፓርቲ መመስረት ያለበት በሀሳብ ላይ ነው። ሀሳቡ ደግሞ ማህበራዊ መሰረት ያለው መሆን አለበት። የህብረተሰቡን ጥያቄ መሰረት ያደረገ ሀሳብ ላይ እኔ አዎ ልክ ነው ይሄ፣ ይህንን ሀሳብ ብደግፍ እኔ ዛሬ ከምኖርበት ዝቅ ያለ እንትን ከፍ ወዳለ ማዕረግ እመጣለሁ ብዬ አምኜ ነው። እያንዳንዱ ሰው የፓርቲ አባል ሲሆን deserve የማረገው የነጻነት level ላይ ያደርሰኛል ብዬ ነው ፓርቲ ውስጥ ምገባው።
ጥቅሜን ያስጠብቅልኛል።
ግን ያስጠብቅልኛል ብዬ ሰዎች የፖለቲካ እኔ ባየሁት በቅርብ እንኳን ባየሁት እኔ በጣም እፈራ የነበረው፣ እኔ ራሴ እፈራ የነበረው የራሴን ፓርቲ ነበር።
ለምን?
ከውስጥ ምክንያት እንዴ ኢህአፓም ብትይ ለምሳሌ ዛሬ አንጃ ተብለሽ label ተደርገሽ ማደር አለማደርሽን አታውቂም። እኔ ግን ፓርቲ ውስጥ ስገባ ትልቁ ትልቁ የእኔ gift security ነበር። ፓርቲዎቹ ግን ለአባሎቻቸው ባየናቸው ፓርቲዎች ውስጥ ለአባሎቻቸው security መስጠት አይደለም የቻሉት፣ እያስፈራሩ ነው ያቆዩቸው።
ተቋምስ ደግሞ የራሱ ተቋም አለመኖሩ፣ የራሱ መዋቅር ኖሮት ያ የጎበዝ አለቃው ኖረም አልኖረም ራሱን ችሎ የሚጓዝ በሌሎች እየተተካ የሚሄድ ተቋማዊ ቅርጽ አለመኖርስ እሱስ ራሱ አንድ ችግር አይደለም ወይ?
እሱ ትልቁ ችግር አይደለም። እዚህም ላይ አሁን ለምሳሌ ዴሞክራሲ ቅድም ካልነው የሀሳብ እንትን በተጨማሪ ዴሞክራሲ በሌላው በ modern በተልእኮ definition ኑ ዴሞክራሲ ማለት ነጻነትን ተቋማዊ ማድረግ ነው። Institutionalization of democracy, institutionalization of freedom ነው። ገባሽ? Institutionalization of freedom ማለት አንድ ሰው ብቻውን የማይወስንበት፣ institution የሚወስንበት፣ ህግና ስርዓት የሚከበርበት ማለት ነው። እኔ አንድ ድርጅት ውስጥ ስገባ፣ አባል ሆኜ ስገባ ያ institution የኔን መብት ያስከብራል፣ ለእኔ ዴሞክራሲ ይሰጠኛል ብዬ ነው መግባት ያለብኝ። ይህን አይነት ነገር ኖሮ አያውቅም፣ የለም። Even አይደለም ስልጣን ባልያዙት፣ ስልጣን የያዙትም ገና ዴሞክራሲ institutionalize አላደረጉም። የሚገርምሽ በቅብብሎሽ ትልቁ አሁን የኢትዮጵያን የፖለቲካን terrain choke አድርጎ የያዘው ትልቁ ነገር እውነቴን ነው የምልሽ ይሄ nationalism ነው። Choke አድርጎ ነው የያዘው።
አንቆ
ማንቁርቱን ይዞታል። ዛሬ ስማቸውን ይቀይሩ እንጂ ወደዛ የተገለበጡት ሰዎች በሙሉ የብሔር ተወካዮች ናቸው። ስለዚህ ይሄንን ማንቁርቱን የተያዘ ነገር ምንም መመጻደቅ አያስፈልግም። ስለ እውነት ምንም መመጻደቅ ያለበት የፖለቲካ አደረጃጀት አይደለም። መልካም መልካም ነገር ለመናገር መኮረጅ በቂ ነው። ይገባሻል? መልካም መልካም ነገር ለመስራት ግን ከስሩ ከመሰረቱ ችግሩን መረዳትና የቆሙበትን ground ቅድም እንዳልነው institutional setup መረዳት ማወቅ ነው። እና ጥሩ ጥሩ ነገሮች ነው የምንሰማው ዛሬ። ዛሬ ሀገሪቱ ባለችበት የዴሞክራሲ ሂደት ውስጥ መቼ፣ የት፣ የምን ዴሞክራሲ ነው የሚወራ ያለው? አዎ ሰዎች ተፈተዋል። Fantastic። ለዴሞክራሲ መገንባት ያስፈልጉ የነበሩ እንቅፋት ሆነው የነበሩ road block ኦች ተነስተዋል። Fantastic። ግን road block ማንሳት እኮ አይደለም ዴሞክራሲ። ቀጥሎ institution ኦቹን መገንባት ነው። የፖለቲካ ድርጅቶቻችን freedom ን ተቋማዊ ለማድረግ እየሄዱ ነው ወይ? እየተደማመጡ እየተነጋገሩ ነው ወይ? ትልቁ የዴሞክራሲ gift ምንድን ነው? አንቺ objectively independent ሀሳብ ያለሽ ነጻ ሰው መሆንሽን ተቀብሎ ሀሳብሽን በሀሳብ መግጠም ነው አይደለም? ይሄ እንደው በትንሿ በ micro level እንኳን ታየዋለሽ። ብዙ ሲወራ ግን እንሰማለን፣ እናየውም እኮ ገና። ስለዚህ ገና ነን፣ ገና መጀመሪያው ላይ ነው ያለነው።
ግን እኛ እየሰለቸን ይመስላል። ምክንያቱም ንግግራችን ሁሉ ቁጣ ነው። ንግግራችን ሁሉ በጣም electrified የሆነ ነገር ነው የምናገረው። ግን ምንም አልጀመርንም ስለ እውነት።
ተስፋ መቁረጥ ነው ነው የሚሉኝ ዶክተር አለማየሁ?
እኔ ስለ እውነት አሁን ያለንበት ሁኔታ ነገሩን የተገነዘበ እኔ ባላረጅ ለምሳሌ አንድ 20 ዓመት ቀንሼ ቢሆን ኖሮ እንዲሁ በደስታ እዚህ ውስጥ ብሳተፍ ደስ ይለኝ ነበር ስለ እውነት። እንደውም ዛሬ ነው፣ ዛሬ የኢትዮጵያ ምሁራን ከፍተኛ ስራ መስራት የሚችሉበት ወቅት ነው ዛሬ። ለምን እስከ ዛሬ ድረስ ምሁራን ትልቅ ሰበብ ነበራቸው። በየደብራቸው በያሉበት ቦታ ላይ ዝም በል ተብለናል ሲሉ ነበር። አሁን ግን እንደው ይብዛም ይነስ ትንሽ ትንሽ መናገር ይቻላል። ዛሬ ነው ኢትዮጵያ think tank የምትፈልገው። ዛሬ ነው ኢትዮጵያ የኢኮኖሚ የ environment think tank የምትፈልገው። እኛ ይሄ ገና ብዙም ያልዳበረ civil society ላይ ብዙም invest ማድረግ ችግር ሊሆን ይችላል። ገና አላጎለበትነውም እሱን። ግን ምሁራኑ አሉ፣
ተቋማት አሉ። በ50 ያህል ዩኒቨርሲቲዎች ውስጥ ውይይቶችን ማካሄድ ይቻላል ነው
አሉ። ይቻላል። ለምሳሌ አሁን ማህበራት አሉ። የህግ ባለሙያዎች ማህበር አለ፣ የኢኮኖሚ association አለ፣ ልዩ ልዩ አሶሲዬሽኖች አሉ፣ የሳይንስ አካዳሚ አለ። እነዚህ ሁሉ ለሀገር የሚበጁ ነገሮችን integrated በሆነ ፋሽን መስራት ይችላሉ ብዬ ነው ማምነው። አሁንም እኔ በእነሱ ተስፋ አልቆረጥኩ።
አይ እኛም አንቆርጥም። ለማንኛውም ቅድም መጀመሪያ ላይ እንደውም የትምህርት ስርዓታችን ለውይይት ወይም ደግሞ አገር በቀል የሆነውን አስተሳሰብ ለማዳበር አለመቻሉን እንደ ችግር አንስተውታል እና የመወያየት ሀሳብ የመለዋወጥ ልምድ ማነስ ምናልባት እንግዲህ አንዱ ችግር ሊሆን ይችላል እና ይሄንን መፍታት ይችላሉ ነው የሚሉት።
ይችላሉ። እንደዚህም ሆኖ አሁን already 70 ምናምን ዓመት ሆኖታል ዩኒቨርሲቲ system ከተፈጠረ። ግን የዩኒቨርሲቲ system ኡ በራሱ ችግር ሳይሆን በሀገሪቱ ችግር የተነሳ የትምህርት ስርዓቱ ራሱ ከአንዱ አሸዋ ወደ ሌላው አሸዋ እንዴት shift እያደረገ እንደሄደ ብታየው በጣም ያስገርማል። ትምህርት ዘመናዊ ትምህርት በሚጀመርበት ጊዜ ምናልባት ዝም ብዬ ነው የምገምተው የውጫሌ ውል ላይ የተደረገው error ለምኒልክ አንድ ትልቅ ትምህርት ሳይሰጣቸው አልቀረም። ስለዚህ አብዛኛዎቹ የሚኒሊክ ዘመን ተማሪዎች በኋላም ኃይለ ሥላሴም ራሳቸው ተማሪ የቋንቋ ተማሪዎች ነበሩ። ለምን ዲፕሎማሲ ላይ ስህተት እንዳይሰራ አይነት ነገር ማለት ነው። ከዛ በኋላ ልክ ኢትዮጵያ ወደ የባቡር ሀዲድ ሲዘረጋ ልዩ ልዩ መሰረተ ልማቶች ሲመጡ ደግሞ እነዛን technical የሆኑ ነገሮች ከፈረንጆች ላይ ተረክበው የሚሰሩ ያስፈልጉ ነበር። ኢትዮጵያ ያንን እኮ successfully ሰርታለች መዓዛ።
እውነት ነው።
እኔ ተማሪ በነበርኩበት ዘመን እኮ እያንዳንዱ ለምሳሌ ለንግድ ስራ የንግድ ስራ ትምህርት ቤት ነበር፣ ለተግባረ ተግባረ ትምህርት ቤት ነበር፣ ለእርሻ ቴክኒክ የእርሻ ቴክኒክ ትምህርት ቤቶች ነበሩ። እነዚህ መጣጃ ነበሩ። ዩኒቨርሲቲ system ኡ ሲፈጠር እነሱ ቀድመው ተፈጥረው ስለነበረ፣ ጎንደርም የጤና ጥበቃ ኮሌጅ ስለነበረ፣ ፋክልቲዎችና ዩኒቨርሲቲዎች ሲመሰረቱ እነሱ feed እያረጉ ነበር።
ኮተቤ።
ገባሽ? አንዳንዶቹ ለምሳሌ አሁን ከመምህራን አስተምረው ነበር education faculty የሚገቡት፣ መወዘቻ ነበሩ ማለት ነው። ጥሩ ነበረ። ከልምድ ወደ ትምህርት የምንሄድበት ሁኔታ ተገንብቶ ነበር።
መወዘቻ ማለት እንግዲህ ከጎን የሚቀመጥ ውሃ የሚፈላበት ማለት ነው።
ጣድ ታረጊና አብቆሽ የምታሻግሪበት ማለት ነው። እንደዛ ስናደርግ ነው አብዛኛዎቹ ለምሳሌ አለማያ ዩኒቨርሲቲ፣ አለማያ ኮሌጅ የገቡት ሰዎች ጅማና አምቦ የተማሩ የግብርና ቴክኒክ ተማሪዎች ነበሩ። እዛ ሲገቡ ስለ agricultural technical ነበር የሚማሩት፣ theory ውን ነበር። ከዛም ተነስተው ኦክላሆማ ስቴት ዩኒቨርሲቲ፣ ሌሎች ዩኒቨርሲቲዎች ሄደው ድንቅ የሆነ ስራ ነው የሰሩት ከዛ የተመረቁ ሰዎች። እዚህ medical faculty ጎንደር ጤና ጥበቃ ኮሌጅ ውስጥ ተምረው ወደ medical faculty የገቡ ትልቅ ሐኪሞች በጣም ድንቅ ስራ የሰሩ ናቸው። ጥሩ ነበረ ያ። አንደኛ ቁጥሩም አነስተኛ ስለነበረ ማለት ነው። 1970 ላይ ምንድን ነው ያደረግነው? እነዚህን 25 ምናምን የሚደርሱ ተቋማት የመወዘቻ ጣቢያዎቻችንን በሙሉ junior college አደረግናቸው እና እርሻን በጠመኔ ማስተማር ጀመርን። ምክንያቱም ተማሪው በዛ፣ የ practice መስሪያ ቦታ የለም። በጠመኔ ሙያን በጠመኔ ማስተማር ስንጀምር ትምህርታችን እየተፍርከሰ ፍርክስክስ እያለ ነው የሄደው። ፍርክስክስ እያለ ዛሬ አንድ ሰው ሲነግረኝ አሜሪካን ሀገር ኢትዮጵያ ውስጥ የተማሩ medical ዶክተሮች አሜሪካን ሀገር ሄደው ይሄ ለ internship license ለማግኘት ፈተና ሲፈተኑ 98ና 99 ነጥብ ነው የሚያመጡት ከ100። ለምንድን ነው ብዬ ስነግረው እኛ እኮ በ theory ምጥጥ አድርገን ነው የተማርነው፣ እዛ ደግሞ ፈተናው theory ነው፣ በተግባር ቢፈትኑን ኖሮ ነበር ችግር የሚሆነው ነው ያለኝ። ስለዚህ የትምህርት ስርዓታችን ራሱን ወግ ባለው መንገድ ይዘነው አልሄድንም። ምናልባት ስለ አዲሱ የትምህርት ፖሊሲ እኔ እዛ ውስጥ ለተወሰነ ጊዜ የግብረ ኃይል አባልም ስለነበር እንዴት ጀምረን እንዴት እንዳበላሸነው ሁሉ በደንብ ማውቀው ነገር አለ። እሱ ሰፊ ታሪክ ስለሆነ ሌላ ጊዜ እንጂ ፖሊሲ ብለንም ትልቁ factor access አድርገን language ለምሳሌ በአፍ መፍቻ ቋንቋ የሚለውን እንኳን በክልል ቋንቋ ወደሚል በጎን ለውጠን ብዙ mess ነው የሰራነው።
ሌላ ጊዜ እናወራለን ስለ ትምህርት
ስለዚህ ብዙ አዛባ፣ ብዙ ቆሻሻ ስንጥልበት የነበረ የስርዓተ ትምህርት ዛሬ አልጠራም።
ብለን ብንመጻደቅ ትክክል አይደለም፣ ተገቢ አይደለም።
ለምን ከችግራችን አላወጣንም ብለን ብንል ትክክል አይደለም።
ትክክል አይደለም። ችግር ፈቺ አድርገን መቼ ያደራጀ ነው? ችግር ፈቺ የነበረውን ትምህርት እኮ ነው ችግር ወደማይፈታ የወሰድ ነው። ስለዚህ ዛሬ የሰራሽውን ሳጠራ አንቺው ተሸከሚው።
እና ዶክተር አለማየሁ ግን ምንድን ነው ቅድም እንዳሉት እነኚህ ተቋማት ሌላው ቢቀር አሁን ላሉ ጉዳዮች የመወያያ መድረክ ሊሆኑ ይችላሉ ነው።
ምንም ሌላ አማራጭ የለንማ፣ አማራጭ የለንም። ከዜሮም ቢሆን እነሱ ጀምረው ቢመጡ ነው የሚሻለው። ከዜሮም ቢሆን ተደራጅተው ቁጭ ብለዋል። ለምሳሌ አንድ ዩኒቨርሲቲ system አለ። ሁሉም የሚያውቀውን experience ኡን በዚህ የዩኒቨርሲቲ system ውስጥ እነሱ out of box ወጥተው ሌሎች ምሁራንም እየጋበዙ የሆነ at least አንዳንድ experience ኦች deposit እንዲደረግ እያደረጉ ቢሄዱ ዛሬም ያሉን እነሱ ናቸው። ሌላ means የለንም።
ዶክተር አለማየሁ በጣም እንማመሰግነው። የዛሬውን በዚሁ እንደምድመው። ሌላ ጊዜ ግን ደንበኛ ይሆናሉ ብዬ ተስፋ አደርጋለሁ። ስለ ትምህርትም ጠቀስ ጠቀስ አድርገን ያለፍናቸውንም ጉዳዮች እንመለስበታለን ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።